አንተ ወንድሜ፣ አንቺ እህቴ፣ ይህንን ቪዲዮ የምትመለከቱ ሁላችሁ እግዚአብሔር በተከፈተ በር ይባርካችኋል። የተከፈተ በርን፣ በፊቴ የተከፈተ በርን እሰጥሃለሁ፣ ማንም ሊዘጋው አይችልም የሚል ቃል ታውቃላችሁ፣ ታስታውሱታላችሁ። በራእይ መጽሐፍ ምዕራፍ 3 ላይ የሚገኝ አንድ አስደናቂ፣ ሁሉም ሰው የሚጠቅሰው፣ የሚለጥፈው፣ መኪናው ላይ፣ ቤቱ ግድግዳ ላይ፣ ብዙ ቦታዎች ላይ የሚያደርገው አንድ ጥቅስ አለ። እሱም በፊትህ የተከፈተ በርን ሰጥቼሃለሁ፣ ማንም ሊዘጋው አይችልም የሚል ነው። እና እግዚአብሔር በር ይሰጣል ወይ እንደ gift? አዎ፣ በር ማለት access ማለት ነው። ወደ አንድ ነገር የማለፊያ፣ ወደ አንድ ነገር የመግቢያ፣ ወደ አንድ ነገር የመድረሻ፣ ወደ አንድ ነገር የመሻገሪያ access ማለት ነው። So ዛሬ በዚህ ቃል ልባርካችሁ። እግዚአብሔር የተከፈተ በር ይሰጣችኋል። ማለት የተከፈተ ማለት ምን ማለት ነው? የማትታገሉት። የተከፈተ ማለት ምን ማለት ነው? የተከፈተ ማለት ምን ማለት ነው? ቁልፉን እከሌ ይዞታ ይሆን፣ ቁልፉን ኬት አገኛለሁ የማትልበት፣ ጥያቄ የማይፈጠርበት። የተከፈተ በር ማለት ምን ማለት ነው? ምንም ነገር የአንተን effort የማይፈልግ gift የሆነ፣ ከመለኮት ዓለም በእርሱ እጅ ተዘጋጅቶ ለአንተ የቀረበ ማለት ነው። So የተከፈተ በር ማለት ምን ማለት ነው? ወደ አንድ ነገር የምታልፍና የምትገባበት ማለት ነው። ከአንድ ነገር የምትሻገርበትና የምትወጣበት ማለት ነው። ዛሬ በዚህ በረከት ልባርካችሁ። እግዚአብሔር በተከፈተ በር ዘመናችሁን ይባርካል። ያ የተከፈተ በር የአገልግሎት በር ሊሆን ይችላል። ያ የተከፈተ በር ከተዘጋህበት ከ limitation ክልል ወይም ከገደብ የምትወጣበት ሊሆን ይችላል። ያ የተከፈተ በር ከማትፈልገው area እና ማን ቁልፉን ይሰጠኛል? ማን ነው ኮድ ያለው የዚህ ጉዳይ? ማን ነው authority ያለው የዚህ ጉዳይ? ማን ነው በዚህ ጉዳይ ትልቅ access ያለው ብላችሁ በጣም የተጨነቃችሁበት area ሊሆን ይችላል። ይህንን ሁሉ ግን የማትሉበት እግዚአብሔር የተከፈተ በር ይሰጣችኋል። ከጠቀማችሁ እና አሜን ካላችሁ በዚህ መልእክት ለሌሎች ሰዎችም እንዲደርስ ላኩት፣ share አርጉት፣ subscribe አርጉት። ጸጋ ይብዛላችሁ። ወዳችኋለሁ።